AI competition ኑ እንደቀጠለ ነው። አዲሱ Veo 3 ቪዲዮ generate ማድረጊያ መጣ ብለን ተደመን ሳንጨርስ አሁንም ሌላ ለማመን የሚከብድ AI መጥቶልናል ማለት ነው። Veo 3 ላይ ከፍላችሁ የምታገኙትን feature ኦች እዚህ ላይ ነፃ ነው የምታገኙት። በቀን limit የለውም። የፈለጋችሁትን ቪዲዮ መስራት ትችላላችሁ። እስከ 10 ሰከንድ መስራት ትችላላችሁ። በአንድ ጊዜ ሶስት ቪዲዮ ማዘዝ ትችላላችሁ። Veo 3 ላይ እንደዛ የሚባል ነገር የለም። እናንተ ክፍያ ከፍላችሁ ራሱ ይሄ ላይ በነፃ ታገኛላችሁ። ይህንን found ያደረገው TikTok እና CapCut መስራች የሆነው ByteDance የሚባል company ነው። ይህንን በአግባቡ ከተጠቀማችሁ YouTube ኣችሁ or TikTok ኣችሁ ላይ እነዚህ አይነት ቪዲዮ ጭናችሁ viral መሆን ትችላላችሁ። እሱን ከመናገሬ ስሙን ከመናገሬ በፊት የዚህ ቻናል አዲስ የሆናችሁ subscribe አድርጉና እንደዚህ አይነት የቴክኖሎጂ መረጃችሁን ማግኘት ትችላላችሁ በየዕለቱ ማለት ነውና እሱን አሁን Veo 3 ን እና Seedance ን ተጠቅሜ እኔ እንዴት አድርጌ እንደሰራው አሳያችኋለሁ። Veo 3 ን እና Dreamina AI ን ተጠቅሜ የሰራሁት ቪዲዮ አለ። እናንተን እሱን compare አድርጋችሁ comment ላይ ታስቀምጡልኛላችሁ ማለት ነው። መጀመሪያ ደረጃ እሱን comment ላይ አስቀምጡልኝ እና ያልገባችሁ ነገር ካለ comment ላይ ታስቀምጡኛላችሁ። አሁን ወደ ቪዲዮ። እንዳያችሁት Veo 3 የሚባለው አሁን ካርድ እናንተ link አርጋችሁ ሁሉንም ነገር አርጋችሁ ካረጋችሁ በኋላ የቀን limit አለው። አራት ቪዲዮ በላይ መስራት አትችሉም፣ ክፍያ ከፍላችሁ ራሱ ማለት ነው። እና እናንተ ይሄ በነፃ ነው የሚሰሩት፣ free በሆነ version ነው። አሁን አሳያችኋለሁ ሁሉንም ነገር ማለት ነውና ሁሉም ነገር እናንተ ቁጥጥር ስር ነው ማለት ነው። እሱ AI ላይ ከገባችሁ ከእናንተ የሚጠበቀው አንድና አንድ ነገር ብቻ ነው። እሱ VPN ነው። VPN ን እንዴት አድርጋችሁ ስልካችሁ ውስጥ አስገብታችሁ መጠቀም እንደምትችሉ በዚህ ቪዲዮ እናያለን ማለት ነውና እንዳያችሁት እናንተ comment ላይ ታስቀምጡኛላችሁ ብዬ አስባለሁ። እናንተ አንዳንዶቻችሁ Veo 3 ይሻላል የምትሉ ትችላላችሁ፣ ግን Veo 3 አይሻልም። ይህንን ቪዲዮ quality ውን ብታዩ ሁሉንም ነገር ብታዩ ይሻላችኋል። እናንተ እሱን ተጠቅሙ ማለት ነው። እና አሁን ወደ ቪዲዮ እንሄዳለን። ወደ አላብዛባችሁ።
እሺ፣ እንግዲህ app ኡን ለመጠቀም ወደ Google Chrome ነው የምንሄደው ማለት ነው። Google Chrome ላይ ከሄድን በኋላ search bar ኡ ላይ Dreamina AI ብለን search እናደርጋለን። ወይም DREAMINA ብላችሁ Dreamina AI ብላችሁ search ታደርጋላችሁ። ከዛ መቀጠል ይሄ ነው መጀመሪያ ላይ የሚመጣላችሁ ማለት Dreamina የሚለው። ከዛ ሶስት ነጥቧን ነክታችሁ desktop site የሚለውን ታረጉታላችሁ ማለት ነው፣ እንደ ኮምፒውተር ለመጠቀም ስልካችሁን። ከዛ በመቀጠል የመጀመሪያውን link ይሄን ትጫኑታላችሁ ማለት ነው። ከዛ እንደዚህ ይጠይቃችኋል። Account እንድታስገቡ ነው። Try it now የሚል አለ ከላይ፣ try it now የሚለውን ትነካላችሁ። ከዛ እንደዚህ ሲያመጣላችሁ እዚህ ጋር እንደምትመለከቱት ትንሽ እያለች እዚህ ጋር ሳጥኗን ታበሩና ከዛ sign in የሚል አለ፣ እሱን ትነካላችሁ። Sign in ስትሉት በምን ይላችኋል? በፈለጋችሁት continue with Google በሚለው፣ ብዙ ጊዜ እኔ በዛ ነው የምጠቀመው። Continue with Google የሚለውን ንኩና Google account ኣችሁን ምረጡ። So Google account ሰጠሁት እኔ። ከዛ በመቀጠል እዚህ ጋር እንደምታዩት የተወለዳችሁበትን ዓመተ ምህረት፣ ወሩንና ቀኑን ታስገባላችሁ ማለት ነው። እዚህ ጋር year የሚለው ላይ ስታስገቡ ብዙውን ጊዜ እናገራለሁኝ 18 ዓመት በላይ አድርጋችሁ ሙሉ፣ ምክንያቱም እንዳይመልሳችሁ ማለት ነው። ለምሳሌ 1985፣ 1986 እስከ 2000 ባለው ብታደርጉ ችግር የለውም። ከዛ በላይ ካረጋችሁት ግን ይመልስባችኋል ማለት ነው። ስለዚህ እንዲህ ያርጋችሁ ትሞላላችሁ። ከዛ next ትሉታላችሁ።
ያው ከዛ እንደዚህ ብሎ ይከፍታል ማለት ነው። ከዛ okay በሉት። ያው እንደዚህ ነው። ምንም process የለውም ሲከፍት ማለት ነው። ስለዚህ ከላይ እንደምታዩት create ይላል፣ start creating ይላል። ምንም ቅድመ ሁኔታ የለውም። Create ማድረግ ትችላላችሁ ማለት ነው። አንደኛ image plus ብላችሁ ከጋለሪ ላይ የሆነ image አምጥታችሁ ያንን image እንደፈለገ እንዲያንቀሳቀስላችሁ ማድረግ ትችላላችሁ። አሁን ግን ከላይ እንደምትመለከቱት AI image የሚል አለ። እሱን ነክታችሁ AI video የሚል አለ። ወደ ቪዲዮ ለመቀየር አይሰራም። እንደምትመለከቱት አይሰራም። ቪዲዮ የሚለውን ስነካው እየሰራልኝ አይደለም፣ ለእናንተም አይሰራም ማለት ነው። ስለዚህ ቅድም እንዳልኳችሁ location ኣችሁን VPN አብርታችሁ ወደ United States of America መቀየር ይኖርባችኋል ማለት ነው። ለዚህም እንዲረዳችሁ አንድ VPN መጠቀም ይኖርባችኋል። Super VPN የሚለው በጣም ጥሩ ነው። አውርዱና ተጠቀሙት። Advertise የለውም። በጣም ቀለል ያለና አንድ ጊዜ connect ካደረጋችሁ እዚህ ጋር server ኡ መርጣችሁ ምንም አይነት የመቆራረጥ ችግር የለውም ማለት ነው። So ስለዚህ አሁን connect እስከሚያደርግ እንጠብቀዋለን ማለት ነው። Okay፣ ከላይ ቁልፍ ምልክት ስመጣ connect አድርጓል ማለት ነው። ከዛ ወደ Google Chrome እንመለስና ይህን refresh እናደርገዋለን ማለት ነው። እንደዚህ አድርገን refresh እናደርገዋለን። ከዛም ቪዲዮ የሚለው part ይሰራልናል ማለት ነው። Link email ይላል፣ እሱ እንደፈለጋችሁ። ከዛ እንደምትመለከቱት አሁን ይችን ነክቼ ቀስቷን ወደ ቪዲዮ ስቀይረው AI video የሚለው ሰራልኝ ማለት ነው። ስለዚህ አሁን የፈለግኩትን describe the video you are imagining ይላል። የምትፈልገውን describe አድርግ ይላል። ስለዚህ prompt ኡን አምጥታችሁ እዚህ ጋር መስጠት ነው። ከዛ ይችን ስትጫኗት ቀጥታ ወደ ቪዲዮ ማንኛውንም ነገር ይቀይራል ማለት ነው። አንድ ብቻ አይደለም፣ ሁለት፣ ሶስት፣ አራት በአንድ ጊዜ ማዘዝ ትችላላችሁ። ደስ የሚል ነው። አሁን ላሳያችሁ እስኪ። ወደ ChatGPT ሄዳችሁ እናንተ prompt እንዲሰራላችሁ የምትፈልጉትን ትነግሩታላችሁ። እሱ ይጽፍላችኋል ማለት ነው። እኔ ዝም ብዬ ለሙከራ የነገርኩት አለ። ለምሳሌ ይህን ለቪዲዮ prompt ስለሆነ የፈለግኩት describe የሚለው ላይ paste አደረግኩት። ከዛ የቷን ነው የምነኩት? ይችን ትነካላችሁ ማለት ነው። ከዛም generate ማድረግ ይጀምራል። እንደምትመለከቱት ትንሽ ጠብቅ እያለኝ ነው። ከዛ ሌላም ከታች መጣና ይሄን X አድርጌ ሌላ multitask መስጠት እችላለሁ ማለት ነው። ድጋሚ ሌላ ቪዲዮ ማዘዝ እችላለሁ። ትንሽ የዚህ AI ችግሩ ትንሽ ቆየት ይላል፣ ከሌሎቹ ትንሽ ይቆያል። ግን እንደዛም ብሎ ችግር የለውም። ምክንያቱም ወጥታችሁ መሄድ ስራችሁን መስራት ትችላላችሁ። ሲያልቅ ተመልሳችሁ check ማድረግ ትችላላችሁ። ምክንያቱም account ኣችሁ እስካለ ድረስ ምንም አይነት ችግር የለም ማለት ነው። እዚህ ጋር ስትሰሩ ማወቅ ያለባችሁ ከታች በደንብ አይታይም መሰል። ለቲክቶክ ከሆነ እንትኑን aspect ratio ን 9 በ16 አድርጉት። 16 በ9 ደግሞ ለዩቲዩብ ከሆነ ነው። ስለዚህ እኔ ለዩቲዩብ ስለሆነ ይኸው ሁለት አዘዝኩት ማለት ነው። ስለዚህ እነዚህን task ኦች በአንዴ ይሰራ ማለት ነው። አሁንም ድጋሚ ሶስተኛ ማዘዝ እችላለሁ ከሰራ፣ አላቅም። ከሶስት ጊዜ አላዘዝኩትም ካሁን በፊት፣ ግን ከሰራ ሌላ prompt አምጥቼ ደግሞ እሰጠዋለሁ። ሶስቱንም ቪዲዮ እንዲሰራልኝ ነው የምፈልገው ማለት ነው። ከዛ ሶስተኛውን እንደዚህ ጋር አምጥቼ ዝም ብዬ ነው ለሙከራ ነው እንጂ prompt ስትጽፉ በጣም ተጠንቅቃችሁ አሪፍ የሆነ መሆን አለበት ማለት ነው። ይኸው paste አደረኩት ማለት ነው። ከዛ ይችን የ star ምልክቷን ነው የምነኩት። በጣም የሚገርም ነው። ሶስቱንም ቪዲዮ ባንዴ እየሰራልኝ ነው እንደምትመለከቱት። ሌላም መጨመር ትችላላችሁ ማለት ነው። እስኪ መጀመሪያ የእነዚህን ውጤት አይተን እንመለከታል። እስከ 10 ደቂቃ ሊወስድ ይችላል እያለ ነው። ለምሳሌ ይህ 9 ደቂቃ ቀርቶታል፣ ይህ 10 ደቂቃ ቀርቶታል፣ ይህ 12 ደቂቃ ቀርቶታል ማለት ነው። ስለዚህ እናንተ ምንም ችግር የለው፣ ምክንያቱም ወጥታችሁ ሌላ ቦታ ስራችሁን መስራት ትችላላችሁ። ሲያልቅ መታችሁ check ማድረግ ትችላላችሁ ማለት ነው። 5 ሰከንድ ነው ያልኩት፣ እናንተ 10 ሰከንድ ማድረግ ትችላላችሁ። ከታች ቸኩዬ አላስተካከልኩትም። ይኸው እዚህ ጋር እንደምታዩት aspect ratio ውን እና ሰከንዱን እዚህ ጋር መምረጥ ትችላላችሁ። 2 ሰከንድ ነው ያለው። 5 ሰከንድ እና 10 ሰከንድ ማድረግ ትችላላችሁ። በፈለጋችሁት መጠን መስራት ትችላላችሁ። አሁን እነዚህ ቪዲዮዎች እስከሚያልቁ እንጠብቅ። እሺ፣ እንደምትመለከቱት ሶስቱንም ቪዲዮዎች ሰርቶ እየጨረሰልኝ ነው። እንግዲህ በሚያምር ሁኔታ ሰርቶታል። እንግዲህ አንድ፣ ሁለት፣ ሶስት በአንድ ጊዜ ማለት ነው። ይሄኛውም እያለቀ ነው እንደምትመለከቱት።
ስለ ኢትዮጵያ ነው ባንዲራውን ይዘው እዚህ ጋር ትምህርት ቤት ምናምን መሰለኝ። ያው ዋናው ዓላማዬ እናንተ ነፃ የሆነ AI ጠቁመን ስላላችሁ ነው። እኔ ግን ከፈለግኩ ተረጋግቼ ምን የመሰለ ቪዲዮ መስራት እችላለሁ ማለት ነው። So ይሄኛው 99 ደርሷል። ያው ሶስቱንም እንድናያቸው ነው። VPN መቋረጥ የለበትም። ቅድም ያልኳችሁን VPN ተጠቀሙ እንዳይቋረጥባችሁ ማለት ነው። ስለዚህ አሁን እነዚህን እንደምትመለከቱት ሰርቶልኛል ማለት ነው። ለ sample ስለሆነ ይህ ደግሞ ትምህርት ቤት ነው። የኢትዮጵያ ትምህርት ቤት ባንዲራውን እያያችሁት ነው። ተማሪዎች ምናምን የሚያሳይ ነው። ይሄኛውም ደግሞ ሌላ ነው እንደምትመለከቱት። So እነዚህን ለቪዲዮ መጠቀም ትችላላችሁ። ቪዲዮ ምናምን ትረካ ምናምን የምትሰሩ ካላችሁ የሆነ ታሪክ ላይ በ AI generate እያደረጋችሁ background ላይ መጠቀም ትችላላችሁ። መጀመሪያ download ለማድረግ ከላይ download የሚለውን ትነካላችሁ። ያው ሁሉንም በ screen እንዲያሳያችሁ ይህንንም download የሚል ምልክት ታያላችሁ። ከላይ ከላይ download የሚል ምልክት አለው። ሁሉንም በዚህ መንገድ click ስታደርጉት የ download ምልክት አለች በትንሽዬ download የምትለዋን እየነካችሁ ሁሉንም download አድርጉት። ከዛ ምን እንደሚመስለን አሁን ላሳያችሁ። አሁን ሁሉንም download አድርጌ ጨርሼዋለሁ። ተመልከቱት። በሌላ ቪዲዮ እንገናኛለን። መልካም ጊዜ።